አያል ባያሌ ስራው ባለ ስራው ባለ አያል በጎንደር ሽርንበል ብላይ ነበር። አያል ባያሌ ስራው ባለ ስራው ባለ አያል በጎ
ተመሳሳይም ባይሆን የተለያዩ ግብረሰናይ ድርጅቶች ይመጣሉ የተለያዩ ስራዎችን ለመስራት እና ይህም አሁን ወደዚህ እንዲህ በተለያዩ ነገሮች ተደግፎ መጥቶ እነዚህን ስራዎች ለመስራት ማቀዱ ጥሩ ነገር ሆኖ እያለ ግን አሁን ከአሁን በፊትም አንዳንድ እንደዚሁ ግብረሰናይ ድርጅቶች በወረዳችን በሌሎች አካባቢ ይገባሉና ብዙውን ጊዜ ስራውን ዳር ከማድረስ አኳያ በጣም በስፋት የሚቀሩ ነገሮች አሉ። ከዛ ውጭ ደግሞ ሰላም በአንድ ወገን ብቻ አይደለም። ይኸው ለምንድን ነው ሰላም በሁለቱም ወገን ሲሆን ነው። እኛ ደግሞ እዚህ ላይ ያለን ሰዎች ሁለት ወንድማማች ህዝቦች ነን ያለን እና አሁን አንዱ አካል ብቻ ሰላሙን እየፈለገ ሌላው አካል የማይፈልግ ከሆነ አሁንም ደግሞ ግዴታ ግጭት የሚያስገባ ነገር ሊኖር ይችላል። አሁን ሰሞኑን እንዳየነው እዚህ እኛ ኢትዮጵያ ላይ አማራ ክልል ተው ሲባሉ ቆይተው መንግስት በከፍተኛ ትዕግስት ሲጠብቅ ቢቆይም ያው አሻፈረኝ ብለው ወደ ጦርነት እንዲገባ አድርገዋል። በመከላከያ ኃይላችን ላይ ጥቃት አድርሰው ትግራይ ውስጥ ያሉ የስልጣን ጥመኝነት ያላቸው አካላት እና አሁን እዚህ ላይ ያለውስ ቢሆን እንደኛ ወረዳ ሁለቱ ህዝብ እንዲስማማ ምን ያህል ቁርጠኛ ነው? በተለይም በብሔረሰቡ ያሉ አመራሮች ላይ እኛም አልፎ አልፎ ሲከሰት ነበርና ይህንን የሁለቶችን ህዝቦች ስምምነት ለመደገፍ ምን ያህል ቁርጠኛ ነው? ይህ ለምን መሰላችሁ? አሁን አንድ ቦታ ላይ አንድ ቀበሌ የሚመራው ቦታ ላይ ሰው እየተገደለ ነው። ያን ብዙ ጊዜ ወንጀለኛ አይመጣም። ያ የቀበሌ አመራሩም የወረዳው እጅም ስላለበት ነው። እና እነዚህ ነገሮች ምን ያህል የጠራ ነው? አሁን ይህን ለማጥራትስ ምን ያህል ዝግጁ ነው? ይህ በጣም አሳሳቢ ነው እንጂ ፕሮግራሙና እንትኑ በጣም ጥሩ ነው። ቢቀጥልና ቢጠናከር የተሻለ ነገር ይኖረዋል የሚል እምነት አለኝና እነዚህ ነገሮች ግልጽ በሆኑ እንትኖች መልስ ላገኝ እፈልጋለሁ። ቀበሌ ላይ ኑ ተሰብሰቡ ተብሎ ሲሰበሰቡ የቀበሌ አመራር፣ የወረዳ አመራር፣ የቀበሌ ላይ የተቀመጠ የፖሊስ አካላት እያለ ህዝብ ተሰብስቦ በመትረየስ እስከሚታጨድ ድረስ ዝም ብሎ ነው የተቆየው። በዛን ሰዓት የቀበሌ አስተዳደሩና የመንግስት አካል እዛ የተቀመጠው ዝቅተኛ መንግስት አካል እጁ ባይኖርበት ኑሮ ነገሮችን በቀላሉ ማስቆም ይቻል ነበር። እኛ ላይም አሁን እዚህ ላዛ ላይ ትናንት ወዲያ እንዴት ያለው ወንድማችን ልጅ እያሳደገ ያለ ቤት ውስጥ ያሉትን ከብቶች ነድተው ሲሄዱ ለምን ትወስዳላችሁ ቢል በጥይት ተገሏል። እኒህ ሰዎች እንዲያዙ እርምጃ እንዲወሰድባቸው በማድረግ ረገድ አሁን እኛ ያሉ እዚህ ወረዳ ላይ ያለ የብሔረሰቡ እንትን ላይም ቢሆን እርምጃ እየተወሰደ ያለ። ትናንት ወዲያ አሁን እዛ መኪና መንገድ ላይ የተገደለው ሹፌር ሰርግ እያዘጋጀ ሊዳር ይህ ልጅ አላግባብ ምስክርነት እንዲከፍል ተደርጓል። እና ይህንንም ቢሆን በማቅረብ ረገድ ትናንት አስቀርበዋን ተብሏል። ይህ ተሆነ ይዘዋን ተብሏል። ይህ ትልቅ እርምጃ ነው እና እነዚህ ነገሮችን ለመስራት ምን ያህል ዝግጁነት አለ? ቅድም ስል እንደነበረው ከአሁን በፊት የተለያዩ እንደዚህ አይነት ግብረሰናይ ድርጅቶች ይገባሉ። ግን ብዙውን ጊዜ ሂሳብ አወራርዶ ምን ብሎ ነገሮችን መጀመር ነው እንጂ ዳር አድርሶ በመጨረስ ረገድ ብዙ የሚቀሩ ነገሮች አሉና አሁን ይህ ተቋም እነዚህ ነገሮች ዳር ለማድረስ ምን ያህል ቁርጠኛ ነው?
እኛ ካልነገርናቸው ጥፋታቸውን እየደበቁ መሄድ ያለ ሁኔታ፣ እያደፈጡ የሚገሉትንም ሰው የገዳዩንም አጋልጠው የመስጠት ሁኔታ እጅግ በጣም የረቀቀ እንትን አላቸው፣ አጋልጠው አይሰጡም። ስለዚህ ወንጀለኛን እኛም ቢሆን እንዲማር እነሱም ቢሆን እንዲማር እያደረግን ብንሄድ የማገናኘት ስራ ቢሰራ ውጤታማ ይሆናል የሚል እምነት ስላለኝ ይሄ ቢጨመር ነው።
እኛ ወረዳ ላይ ሲዋቀር ቀበሌው ላይ ያማከለ ቀበሌዎችን ያቀፈ መሆን አለበት። ይሄ ስለዚህ ቀበሌውን ያላማከለ ስለሆነ በኋላ ስራ ላይ ችግር አይገጥምን ወይ የሚል ነው አንዱ ጥያቄ። ከዚህ በመቀጠል አሁንም እሱ ጓድ ደሴ እንዳለው ይሄ መጀመሩ ውጤት የለውም፣ መጨረሱ ነው ዋናው ግብ መምታት ያለበትና አሁንም እንደ አጋጣሚ ሆኖ ያለመታደል እነዚህ ሁለቱ ወንድማማች ቀበሌ ወረዳ ተዋቅሮ ያለ በብሔር ጉዳይ አሁንም ይሄ ተቋም ወይም ይሄ ፕሮጀክት ሁለቶች ወረዳዎች አገናኝቶ የመስራት እቅድ አለው ወይስ እንዴት ነው? ወይስ በዚህ በነባሩ ጭልጋ ብቻ ነው የሚያካሂደው የሚለውን ይህም ግልጽ ቢሆን፣ እኛ ቁጥር 1 የሚለው የብሔሩ ወረዳም በዚህ ድርጅት ታቅፎ አባሉን አዋቅሮ እንደዚህ ሆነ እኛ እንዳደራጀ ነው የእነሱም የሁለቱ ድርጅት እንዲያውም በጋራ እየተገናኘ የሚወያይበት ፕሮግራም ቢነደፍ የሚል አስተያየት ለመስጠት ነው። ለምን አካባቢውን ሰላም ለማድረግ፣ ህብረተሰቡን ከስህተት ለማዳን የሁለቱ ወረዳ የሁለቱ ብሔር ይሄ ድርጅት እጁን ሰዶ ገብቶ አዋቅሮ ሁለቱም በጋራ የሚወያዩበትና ውሳኔ የሚያሳርፉበት መንገድ ቢፈጠር የሚል አስተያየት ለመስጠት ነው። አመሰግናለሁ።
በሀገር ደረጃ ስንሰማው የነበረው የሰላም ሚኒስቴር የሚባለው ወርዶ ጥገጉን ጠብቆ አሁን ወደ ስራ ከመግባቱ ዝግጅቱ ደስ ይላል። እኛ አሁን ዛሬ ላይ ላይት ነው የተሰጠን፣ ግን እኔ አሁን ይሰራል የሚል እምነት አለኝ። እስከታች ድረስ ውጤታማ ይሆናል የሚል እምነት አለን። ስለዚህ ባለቤት ሰጥቶታል ማለት ነው። እኛ አሁን በቀበሌያችን ስንመጣ ከማን ማን ይሻላል፣ ተሰሚነት አላቸው፣ አዋጭነት አላቸው በሚል ተመልምለን ተፈትሸን ተመልምለን መጣን። ስለዚህ አሁንም ቢሆን እኛ እዚህ ግንዛቤውን ያለውን ማንዋሉን ስናየው የሚያሰራ ስራ እና ግጭቱን የሚያስወግድ ስራ፣ ወደ ሰላም የሚያመጣ፣ ወደ አንድነት የሚያመጣ ተቋም መሆኑን ተገንዝበናል፣ ተረድተናል። ስለዚህ አሁንም ቢሆን እንደተባለው አሁን እኛ በወረዳ ደረጃ ይህን ያህል 10 ከሃይማኖት መሪዎች፣ ከሀገር ሽማግሌዎች፣ ከሴቶች፣ ከወጣቶች ከደራጅተን ውጤት አናመጣ። እዚህ አፍንጫችን ላይ ያለው ወረዳ እንደዚያው የሰጣቸው ሰዎች እነሱና እኛ ተገናኝተን በቃ ለአንዲት ሀገር በአንዲት ወረዳ ውስጥ ያለን ሰዎች እኒህ የግጭት አስወጋጅ ኮሚቴዎች ተብለን እውቅና ተሰጥቶት በሁለቱም ወረዳ እውቅና ተሰጥቶት እኛ የእነሱዎችና የኞች ተተገናኘን ይህ ስራ ይሰራል። ወጣታችን በእጃችን ነው። አሁን በራችን እያስጠበቅን ነው። ባለመሳሪያውን አደረጃጀት ፈጥረን ካሁን በፊት እንትን እያለ የተሰጠነን ማኑዋልና ከታች ምንሰራው አሁን እየተጠናከረ ሊወርድ ነው ማለት ነው። እና ስለዚህ አሁንም ቢሆን ከዞን ከክልል የሚመሩት አገር በቀል ድርጅቶች ይህን ድርጅት ይህን ፕሮጀክት የሚያንቀሳቅሱት እኒህን ሁለት ወረዳዎች ከዚህ ላይ ያሉትን ሁለቱም ወረዳዎች ወንድማማቾችን ወደ በለጠ ወንድማማች ቢያገናኙልን፣ እኛን ወደ በቀበሌ ደረጃ የመጣነውን ሽማግሌዎች ደግሞ የሃይማኖት መሪዎች፣ ወጣቶች፣ ሴቶች ቢያገናኙንና የተሻለ ስራ ከሰራን ቦታችን ወደ ነበረችው እንመልሳታለን የሚል ሀሳብ ለመጨመር ነው። ጨርሻለሁ።
ያለምንም ኮሽታ እኛም አደራጅተን በጣም ጥሩ ነው። አሁንም እኛ ወጣቱን እየመከርነ ነገር አጫሩ ቅድም ጓዶች እንዳሉ እየመከርነና እያደራጀን በሩ እየተጠበቀና ሰላም እየፈለግን ነው። ይሄ ተጎናችን ማገዛችሁ በጣም ጥሩ ነው። ነገር ግን ቅድም ጓዶች እንዳሉት እኒሄ አጎራባች ቀበሌዎች እንደኛ ትምህርቱን አብረው ከሰጠው ከሆነ እነሱና እኛ በጋራ መገናኘት ያስፈልጋል። እነሱና እኛ ሁለቱም ልክ እኛ እዚህ ትምህርት ወስደናል፣ እነሱም ትምህርት ወስደው ሁለቱ ከአንድ ላይ ተገናኝተን የእነሱንም ወንጀለኛ እኛንም ወንጀለኛ ለማጋለጥ በጣም የሆነ ጥብቅ እንትን ያስፈልገዋል። ምክንያቱም አሁን ትናንት በዚህ ከብት ቅድም እንዳሉት ከብቶችን ዘርፈው እሱ ልጁን ለማትረፍ እንኳን ቢሄድ ተገሎ እስካሁን ወንጀለኛው እስከ መሳሪያው ዘርፎ ያልተያዘበት ጉዳይ ነው ከዚህ ማለት ነው። እና ለሌሎች ጥንፈኛ አጋላጭ እየሆነ ስለሆነ በጣም ጥሩ ነው። እኛም የምንፈልገው እንደዚህ ነው። ሰላም ነው የምንፈልግ። ይሄ ድርጅት ከፌዴራል እስከዚህ መምጣቱም በጣም ይበል ያሰኛል። በጣም ጥሩ ነው። ያው ሌሎች ጓዶች ብለውታል። እኛም በዚህ አግባብ ወርደን አሁን ነገ በደንብ እንደምናስተምር ነው። ያው በቃ ቅድም ከተባለው አንጻር ግን አንዳንድ ጥያቄ የምጠይቀው እኛ 10 ሰው ወይም 20 ሰው ያሉትን ነገሮች እነሱን እንትን አድርገን አንድ ላይ ሰባስበን ያው ትምህርት እንሰጣለን። እነዚህ ሰዎች እነዚህን 10 10 ወይም 20 20 ሰው የምናፈራቸውን ነው መጀመሪያ ወይስ እነሱ ደግሞ እንደኛ አፍርተው አፍርተው ደምረው ነው አሁን ትምህርቱ የሚሰጠው ነው ወይስ እኛ ለምሳሌ እኔ 10 ሰው እሱ 10 ሰው እሱ 10 ሰው ከቀበሌ ካረግነ እነዛ ነው መጀመሪያ ትምህርቱ የሚወስዱት ወይም ደግሞ እነሱ 10 10 ሰው የሚያፈራው ነው ከአንድ ላይ እንትን የሚሉት? ምሳሌ እኛ ያፈራናቸው ሰዎች እነሱ ደግሞ በእናንተ ኃላፊነት ትምህርት አልሰጣችኋቸው እውቅናውን እነሱ ተሰጥቶ እንዴት ነው የሚሆነው የሚለው ነው።
የተጠራችሁበት የስብሰባው ዓላማ ስለ ሰላም ዘማሪ የሆነ ማህበረሰብ ማፍራት ነው። እንግዲህ ስለ ሰላም ጉዳይ የሀገር ሽማግሌ፣ የሃይማኖት አባቶች፣ የሴቶች እና የወጣቶችን ሊግ በማደራጀት በኩል የተመረጡ የህብረተሰብ ክፍሎች ውይይት ማድረግ ነው ዓላማችን። ስለኛና ስለእናንተ የእውቅና መድረክ መፍጠር ነው። አጀንዳችን ሰፊም ባይሆን የስብሰባው ዓላማ እንግዲህ በ10 መዋቅር አዋቀርና የሚሰሩትን የስራ ተግባራት ማስተዋወቅና በተወከሉበት የስራ ዘርፍ ውጤታማ ስራዎች እንዲሰሩ ማድረግ። ማለትም እንግዲህ አሁን አስሮቻችሁ ያው የቀረባችሁት ከ10ሩ ሰባት ነው። ሊቀመንበር ማን ከማን ይሻላል የሚባለው አጠቃላይ እናንተ manage ያደርጋል የሚባል ሰው ትመርጡልናላችሁ። ሁለተኛ ጸሐፊ ያስፈልጋል። ጸሐፊም ይመረጣል ከእናንተ ከሰባቱ ውስጥ። ሶስተኛ ገንዘብ ያዥ ያስፈልጋል። ገንዘብ ያዥም አንድ ይመረጣል ማለት ነው። መጨረሻ ላይ ኦዲተር ወይም ቁጥጥር። እንግዲህ የዛሬው ዋናው መድረካችን እኒህን አራት ሰዎች በእናንተ ፊት ትመርጣላችሁ፣ እናዋቅራለን ማለት ነው። ሀገር በቀል ድርጅት ነው እንዲዋቀር ትዕዛዝ የሰጠን ማህበረ ህይወት Forum Social Development የሚባለው ለሰላምና ደህንነት ጽሕፈት ቤት ይህን በበላይነት manage እንድናደርግ፣ እንድናስተዳድር፣ እናንተ እንድናዋቅር ትዕዛዝ ሰጠን።